በጋብቻው ምንም fake የሆነ ነገር የለም።
የጋብቻውስ ነገር በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ ምን አይሉ ነው አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ 1 ዓመት፣ 6 ዓመት፣ ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ፣ ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ፣ በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህ በቀበሌ
አዎ። ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን። በጋብቻው ምንም fake የሆነ ነገር የለም። 2 ዓመት ለእንትኑ ስንል ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
ሳይሆን ውሸት ሲጀምር ለምን የሌላ ሰው ኩላሊት ሌላ የሰጠሽን ኩላሊት ልከሽልኝ እኮ እኔ ስለማምንሽ እኮ wow እግዚአብሔር ይማረው ብዬ ነው voice ያስቀመጥኩልሽ። ከዛ በኋላ ግን እነ ቲቲ ዳኒ የምርመራ ይሄ ነገር እጁ የሀብታሙና የሩሃማ የዚህ ሰውዬ የሽማግሌው እጅ ተመሳሳይ አይደለም ብለው group create አድርገው አንቺም ስለ ታመሽ ስለነበር የሚገርምሽ ሀብታሙን ነው ጠይቀውት የምርመራ ኮሚቴ ተደርጎ እዛው group ላይ ተነጥሎ ተጠይቆ ነው እንጂ እኔና አንቺ ስለ እጁ ያው እኔና አንቺ በስነ ስርዓት ያወራነው ወንድምሽ ሊሰጥሽ ብሎ ከዛ ዋሽተሽ ወደ ባልሽ ሲቀየር group ኡን አሳውቂ። እኛ ማንም ቢሰጥሽ ምንም ችግር የለብንም። ግን እኛ ቪዲዮ ስንሰራ የነበረው ሩሃሚ ታስታውሺ ከሆነ እኔ አንቺ ዳኒ ቲቲዬ ያወራ ነው ያለው ማንም ቢሰጥሽ ምንም ችግር የለብንም፣ ግን ወንድሟ ነው የሚሰጣት ብለን ቪዲዮ ስለሰራን የ group ስራ ስለነበረ ሩሃሚ group ኡን አሳውቂ ስልሽ ወንድሜ ታሞ ነው አሰማሻለሁ። ያንን አራት ሆነን አውርተናል። ረስተሹ ከሆነ ላስታውስሽ፣ ያንን አራት ሰው ሆነን አውርተናል። ይሄንን አላወራንም። እጁን ለምን ላክሽልኝ? Okay፣ እኔ እኮ ሀብታሙ አልሰጠሽም አይደለም ማሬ፣ ወይ ደግሞ ሰጥቶሽ 100% confidence የለኝ። እውነት ሰጥቷት ይሆን? ይሄ ሰውዬ እጅ ለምን ተላከልኝ? የዚህ ሰውዬን እጅ ለምን ላከችልኝ? ለምን ላከችልኝ? እዚህ ጋር
ወይ አንዳንድ ነገር አንዳንድ ጥያቄ ለሩሃማ ለናርዲም ማለት ነው። አሁን ለምሳሌ ናርዲ ኩላሊት ተሰጥቶ እነሱ ጨርሰው ሁሉ ጉዳያቸው አልቆ ከመጡ ወይም ቤታቸው ከገቡ በኋላ ነው ስለዚህ ነገር መነሳት የተጀመረው ወይስ ይሄ ነገር ተነስቶ ቆይቶ አሁን ለምንድን ነው የተነሳው? አንድ ሁለተኛ ነገር ደግሞ ለናርዲ ሌሎችስ ጉዳዮች አሉ ወይ? አሁን ህዝቡ ተጭበርብሯል የሚያሰኙት ከፎቶ ውጪ ሌሎች ነገሮች አሉ ወይ? አሁን እዚህ የሚነገረን ማለት ነው። አንቺም ባትሆኚ ሌሎች መጥተው ይግለጹት የምትይም ከሆነ እሱን ንገሪ። ሩሃማ ደግሞ ጥያቄው I think ወይም እንደ ይቅርታ ወይም ስህተት ነው ብለሽም ደግሞ አሁን ቅድም ምንድን ነው ያልሽው ሩሃማ፣ የላኩት ፎቶ ሲያስጨንቁኝ፣ ያው ሊያለች ሰምታለች። የላኩት ፎቶ ሲያስጨንቁኝ በአጋጣሚ በቃ ይሄንን ላኩኝ ያልሽው ነገር አለ ያ ፎቶ። ስለዚህ ምክንያቱን ተናግረሽ ከዚህ አንጻር ነው የምትይ ከሆነ እሱ የናርዲም ደግሞ ሁለቱንም ጥያቄ ግን እስቲ እንትን በሉ ግልጽ አድርጎ።
ዳኒን አስገቢው። ዳኒን ተሴን አስገቢው።
ዳኒ comment እኛ ማወቅ የምንፈልገው
መሸፈን ከፈለግሽ
አልሸፍንም። እኛ አይደለም ናርዲ።
Respect you.
እኔ የገባሁት ኩላሊቱ ተጭበርብሯል፣ ተገዝቷል ለሚለው መልስ ልሰጥ ነው። ይህን ጥያቄ እንድጠይቁኝ አይደለም የገባሁት።
የምመልስበት ቦታ አይደለም፣ የምመልስበት ቦታ አጥቼ አይደለም። እነዚህን ጥያቄዎች፣ ሀብታሙ ያላቸውን ጥያቄዎች፣ ምክንያቱም ይሄ የኔና የሱ ጉዳይ ነው ብዬ ነው ማስበው። Still እንደዛ ነው ማስበው። እኔና እሱ የምንነጋገርበት ቦታ አለ ብዬ ነው ማስበው።
አልገባኝም። የእነሱ ጉዳይ አይደለም። እኛ ፍርድ ቤት ግጠን ከኪሳችን አውጥተን ከህዝብ ለምነን ተሰብስቦ በራሴ ገንዘብ cash አስገብቼ የተለያዩ ሰዎችን ለምኜ ፍቄን ለምኜው ነው የመጣው ተሰብስቦ እኔ ፍቄንም ለምኜው ነው ጥምር account ወጥቶ እነ ቤት ብዙ group ላይ ያሉ ሰዎች ሰፈር አድርገው አንቺን አድነውሽ አንቺ በህዝብ ብር ድነሽ መተሽ ከድሃው ማህበረሰብ ብር እየወሰድሽ ትሰሪያለሽ አሰር የሚለውን እዚህ ጋር ትመልሹ። የት ነው የምትመልሹ? ማጋ ነው የምትመልሹ? እኔማ ካሳከምኩሽ በኋላ ስለማትፈልጊ፣ ፍቄ ጋር ካሳከምንሽ በኋላ ወይ ዳጊ ጋር ካሳከምንሽ በኋላ ስለማትፈልጊ አትመልሽ። ብራቫ፣ ይኸውልሽ አንበሳ ነሽ ሯም ብራቫ that's it በቃ።
አይ ይሄንን እንኳን ማለት ምናምን እሷም አትችልም።
ይሄንን ጥያቄ አሁን ዋና issue ይሄ ጥያቄ አይደለም። እኛ ማወቅ የምንፈልገው
መሸፈን ከፈለግሽ
አልሸፍንም። እኛ አይደለም ናቢ።
Respect you፣ መሸፈን ከፈለግሽ ሸፍኙ።
No way ናቢ፣ እኔ ማከብርሻለሁ። No, no, no፣ አይደለም። እኔ ማከብርሻለሁ፣ እወድሻለሁ። No፣ ሀሳቤን በነፃነት እንድገልጥ አድርጊኝ ማለት ሌላ ነገር አይደለም። አሁን ትናንትና የሁላችንም ጥያቄ የሁላችንም ራስ ምታት ይሄማ በሰዓቱ መነጋገሪያ ርዕሱ ነው። የሚገባትን ውርጅብኝና የሚገባትን ነገር እኮ ሁላችንም comment ሰተናታል። የሰደብናትም ያንቋሸሽናትም ላደረገችው ነገር ነው።
በደፈና ነው የተሰደበችው።
ዳጊ አንዴ እየሰራች ነው ብሎ ልጁ ሲያወራ፣ ሀብታሙ ሲያወራ ሁላችንም ሰድበናታል። እኔም ሰድቤያታለሁ፣ ተናግሬያታለሁ፣ ቀጥቅጫታለሁ። ይሄን የቀጠቀጥኳት እኮ ይሄን ስራ እንደምሰራ ልጁን እንደካደችው ስንሰማ ነው። አሁን issue ኣችሁ የመጣችሁበት ወደ ሚዲያ ተጭበርብረናል ነው እንጂ ትሰራለች አትሰራም የሚለው ነገር አይደለም።
ልቾ ሩሃማን ጎትቻት እኔ
ሀብታሙ በጥቅም ተንትን ብሎ ኩላሊቱን ሸጦ ነው ማለት ነው የሚል ውስጥ ላይ በጣም ብዙ ጭቅጭቅ መጣ። እንደዛ ሲመጣ እኛ ጠየቅን፣ ብዙ መረጃዎች አወጣን። ይሄ ነው ከዛ መኪና እንዳላቸው እንደተባለው አናውቅም ነበር። መኪና መኖሩን የሚያወቅ ነው። አሁን ታክማ ከመጣች በኋላ ነው መኪና ለመተዳደሪያ ተብሎ የተሰጣቸው። ይሄ ሁሉ ነገር አስረጂን ሩሃማ፣ እኔ በጣም ደጋግሜ አስረጂን፣ group ኡን respect አድርገሽ አክብረሽ አስረጂን። ይሄ group ተናል ከሀብታሙ ጋር ምን አለኝ፣ ጓደኞቼ ናቸው፣ ጓደኞቼ ገፋፍተውኝ ነው እንደዚህ ታገኛለህ፣ እንደዚህ ነው አውራ ብለውኝ ነው። አሁን ግን ሁሉም ጠልተው ጥለውኛል፣ ትተውኛል። ስለዚህ ከሚስቴ ጋር ነው መታረቅ የምፈልገው፣ አሁን አብሬያት ነው መሆን የምፈልገው ነው። ሀብታሙና ሩሃማ ባለትዳር ሆነዋል። አዎ ሆነዋል። ባለትዳር የሆኑበት መንገድ ግን መጀመሪያ አመጣጡ ትክክል አልነበረም። እኛ ተዋሽተን ነበረ። ይሄንን ውሸት ደግሞ ሰዎች እዚህ ጋር ያለው group ላይ ብዙ ብጅታ ስለፈጠረ መታችሁ clear አድርጉት፣ አስረዱን የሚል ጥያቄ ስለነበረ ናርዲም እስከዛሬ ድረስ ትጠብቅ የነበረው አንደኛ ተስ ጠብቂኝ እናወራለን ስትላት ነበረ። እሱን እኔም አውቃለሁ።
የመጨረሻውን part ልንገርሽ። ሰይፉ ጋር ከመቅረቡ አንድ ቀን በፊት ኢትዮጵያ ገብቶ ተስደወለልኝ። ከ interview ኣቸው በፊት ሲደውልልኝ ምንድን ነው ያለኝ? እግዚአብሔር ይስጥህ ሰው እንዳታምኝ ስላልከኝ ማንኛውም call በብዛት record ያደርጋል ስልክ። አሁን ብዙዎቹንም ነገሮች ማውጣት ይችላሉ። ብዙ ነገር አስተምረኸኛል። እኔ እናንተ ዋትሳፕ ላይ ብዙ ነገሮችን አውርተናል። ሁሉም አለ፣ እከፍትልሃለሁ፣ ታየዋለህ። ቅድም ራሱ ማየት የማልፈልገውን ድምፅ ማሰማት አልፈለኩም ሳሰማ ደወለልኝ። እናንተ የምትሉት ነገር እውነት ነው፣ እቺ ልጅ ሌባ ነች፣ አጭበርብራናለች ብሎ ተሴ አዲስ አበባ ሆኖ ኢትዮጵያ ገብቻለሁ፣ ሰይፉ ላይ interview አለ፣ እቺ ልጅ ውሸታም ነች፣ አጭበርብራናለች፣ እናንተ የምትሉት ልክ ነው ብሎ ተሴ ደወለልኝ። ልክ ተሴ ደውልልኝ ማለት ነው። ፍቄ አበባ እየላከልሽ ነው አስገቢ። ተሴ ደወለልኝ። ተስ ደወለልኝ እና ኢትዮጵያ ገብቻለሁ፣ ሰይፉ ላይ interview ያለን ምን አልኩት። የምትይው ነገር እውነት ነው። ቲቲ እያለች የነበረችው ነገር ቲቲ ሳትደርስበት ይሄንን አትናገርም። ተስ ይቅርብህ፣ እነሱን ይዘሃቸው ሚዲያ ላይ እንዳትቀር፣ መረጃ እየተሰበሰበ ነው group ኡ ላይ እስከምናጣራ ይዘሃቸው እንዳትቀር። ከዛ አይ እነሱዬን ማሳፈር አልፈልግም አለ እንዳለ አወጣዋለሁ። ተስ እነሱ ማሳፈር አልፈልግም፣ እዛ ሚዲያ ላይ እንድቀርብ ያደረጉኝን ሰዎች ማሳፈር አልፈልግም ሲለኝ ምን አልኩት መሰለሽ? ሌሎች ብዙ መልካም
እሺ ቀጥይ አንቺ።
ሌሎች በጣም ብዙ መልካም ስራዎችን ሰርተሃል። እሙዬ ኢትዮጵያ ነች። ሌሎች የሰራቸውን እርዳታ ይዘህ ቅረብ። ሰይፉ ላይ መቅረብ ከሆነ ይዘህ ቅረብ።
እነ ሮሃማን ግን ይዘህ እንዳትቀር፣ ምንም ያስተምሩት ነገር የለም፣ ሌብነት ነው። ከዛ በፊትም ስለ ቲቲ ነው፣ ቲቲ ዝም ብላ GoFundMe ነው እንጂ ያደረገችው ምን አደረገችው ከፈተች እንጂ ምን ያደረገችላት ብሎ እኔ እና እሱ ተጣልተናል። እኔ እሷን በጣም ስለምወዳት አሁንም hurt ያደረገኝ ዝም በማለቴ እሷን ጎድቻታለሁ። ለምኛቸው እሱንም አዎ ለምኛዋለሁ። እቺ ልጅ እና ግዛት ወጣት ነች። ሆስፒታል ሄጄ ብር ሰጥቻታለሁ። ከራሴ account ብር አስገብቼላታለሁ። እጣ ገብቼ 50,000 ብር አስገብቼላት እንዳለ receipt አመጣልሻለሁ። እቺ ልጅ እንድትድን አንቺንና እናቴን ማመሰግንበት ትምህርት ቤት የሚሄድበት ቀን ብላ ስታለቅስ ሆስፒታል ይህ የ4 ወር ህፃን ልጅ ይዤ ሆስፒታል ድረስ ነው dialysis እያደረገች ላያት የሄድኩት። ልጁ እንዳይገባ ተብሎ ደጅ አድርጌ ከእሷ ጋር ነበር ሞክሬያለሁ እንድትድን ስለምፈልግ፣ ገብቶሻል። ግን ሌብነት መሆኑ ጥርጣሬ ሲመጣ document ኦች ማሰባሰብ አለብን። Document ሳናሰባሰብ መናገር አልችልም። አሁን document ኦች አንቺ አሁን ጠዋት ገብተሽ የምትናገሪያቸው ነገሮች አሉ። መረጃ ሳይመጣልሽ አትናገሪ ማለት መረጃ እነኚህ ብለውኛል፣ አይ አይደሉም የምትይው ወይ ፍርድ ቤት ነው ወይ ሌላ ሰው ነው የሚወስነው። እኔ ግን ይሄ document አለኝ፣ ይሄን ይሄን አጣርቻለሁ፣ ከስ ትክክል አይደለም ስለው አይ ቆይ ምን እናድርግ፣ እሺ እንደሚቀራረብ ሰው ሌሎች ሰዎችም ይዘክራል። ሌላ መልካም ስራ ሰርታል። ደወለለት የሰይፉ ማናጀር አምራና የሩሃማ ባል ቤተሰቦቹ ስላልፈቀደለት መቅረብ አልፈለገም። ምን ማድረግ አለብኝ ሲል ታሪኩ የገዛን የሩሃማና ሩሃማ ነው። ሩሃማን ይዘህ ካልመጣ አንተንማ እናውቅሃለን። ሩሃማን ይዘህ ካልመጣ አንድ በአንድ ድምፁን አሰማል። ሩሃማን ይዘህ ካልመጣ እንዳትቀር የሰይፉ ማናጀር ነው። ከዛ በኋላ እኔ እናንተ ስትዘጋ ዳኒ ይመጣል ብሎ ነበር ኢትዮጵያ። ሁለቱ ፕላን አድርገዋል። ዳኒ ከዛ በኋላ አላደረግንም ማለት ተሴ ግን ከዳኒ ጋር ፕላን አድርገው ኢትዮጵያ እንደሚሄዱ፣ እኔ ግን የደወሉልኝ አዲስ አበባ ሆኖ
እሷ ናት እንደ
ያሉት በቃ አለ አይደለም ከእንትን ራሱ ወጥቷል።
አይደለም። እኔ ግን የመገረመኝ ነገር ማንም ይስጣት ማንም ይስጣት እነሱ ከፍለው እስካልገዙ ድረስ ማንም ይስጣት ምንድን ነው ያስጨነቃቸው እንዴ? እንደው ይሄ ሌላ ሰው
አንድ ምስጋና አልተመሰገንም ብለው ነው ይሄ ሁሉ ታሪክ እንዴ? ሰው እኮ ከሰው በላይ እኮ ፈጣሪ በቃ እግዚአብሔር አለ።
እና ማለት ነው እነሱ ለእነሱ ጥያቄ ሄጄ መመለስ ግዴታ የለብኝም።
ላደረጉት ነገር በሙሉ እግዚአብሔር ውለታቸውን ይክፈላቸው።
እኔ ግዴታ የለብኝም። እኔ ሄጄ መመለስ ግዴታ አታርጉብኝ። ግዴታ የለብኝም።
ግዴታ አይደለም፣ ግዴታ አይደለም ረህማዬ፣ ግዴታ ልታለቅሽ
የተጠየኩበትም ነው አይደለም። ካኪ አዳምጪኝ። አዎ ግዴታ እየሆነብኝ
ሩሃማዬ እነሱ እኮ የሚፈልጉት እኮ እንደዚህ እንድትሆኚ ነው።
በወለዱት ልጆች እግዚአብሔር ፍርድ ይፍረድባቸው።
ለምንድን ነው እኔ የቤቴን ገበና እንድናገር የምታስገድዱኝ? አልናገርም። እኔ የትም ሄጄ አልናገርም።
አንድ ብር ያልሰጠ ነው እዚህ
ስለማንም አልናገርም። እኔ ወጥቼ
ዝም በይ አንቺ እንደዚህ
ረድተውኛል። አመሰግናለሁ በጣም እግዚአብሔር ይስጥልኝ። ረድታችሁኛል።
በቤትሽ አንቺ አመስግኛቸው። በቃ ኢትዮጵያ ሕዝብ በቤትሽ አመስግኝ። በቃ
እንደ ብትደርስላትስ ሌላ ወንጀልና ለምን ልትገላት ስለደረሰችላት
ሀብታሙ አይደለም የሰጠው ሌላ ሽማግሌ ሰው ነው ካሉ ሀብታሙ አለ ያስመርምሩት።
ኧረ በኢየሱስ
ኩላሊት አልሰጠም ወይ የሚባለው ማለት ነው።
ፈራጅ ነው እውነት።
ሮማ አልተቀበለችም የሚባለውንም ከተፈለገ ያስመርምሩን ይምጡና።
እንባሽን እግዚአብሔር ያንብበው እውነት።
በቃ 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 ረህማዬ በቃ።
ሩሃማዬ በእናትሽ እንደዚህ አትሁኚ።
ታያቸው በእናትሽ
እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው። እንዴ ሰው ያለፈ ታሪክ እንዴ ዛሬ አንስቶ እንዴ ዛሬ ያወራሉ። እኔ ከቅድም ጀምሬ በጣም ስናደድበት የነበረው ነገር ይሄ ነው። አንዴ በትዳር ወረቀት ይመጣሉ፣ 5 ዓመት ነው ይላሉ፣ ከተጋቡ ገና 3 ዓመታቸው ነው ይላሉ። እና ይህንን ነገር እያወቁ መጀመሪያ ዝም ካሉ አሁንም ዝም ነው ማለት ያለባቸው። እንዴ ዛሬ ላይ እንዴ ዛሬ
በቃ ተይው፣ በቃ በቃ ስለሌላ ነገር እናውራ እንጂ ስለዛ ቤት ሄደን የወሬ ከዚህ ወደዛ እናምጣ።
አይ ነው በቃ ናርዲ የምትባለው መምጣት ከፈለገችም ማለት ነው መታ እዚህ ገብታ ማውራት ያለባትን ታውራና እናወርዳታለን ካልተመቻት። በቃ እሷ መምጣት ከፈለገች
እንዴ እሷማ
አዎ ጆስዬ እሷ ትምጣ፣ እሷ ትምጣ።
እንዴት
አዎ በቃ ለምን እሷ
በጣም ብዙ comment እንኳን መጥፎ ነገር እንኳን ጽፈን አይደለም።
ሌላውን
እንዴት በፊት ብላችሁ እንዴ ዛሬ እንደዚህ ልትሉታላችሁ ሲባሉ block አድርገው የሚያስወጡ ናቸው።
ዳኒ በሁለት group
በዚህ እኮ ነው የሚተዳደሩት። እኛ እንደ ቲክቶክ ላይ ሰበስባሉ፣ የተወሰነ percent እነሱ ነው የሚወስዱት። ሌላ ስራ ይሰራል።
ሁሉንም ሰው አልረሳም። እኔ እያመሰገንኩ ነው። በሄድኩበት ሁላ እያመሰገንኩ ነው። ረስቼ አላቅም፣ አልረሳም። እንደዛ አይቆጠርብኝ እባካችሁ። እንደዛም ከሆነ ይቅርታ አድርጉልኝ። እንደዛ ያሰባችሁብኝ ሰዎችም ካላችሁ በጣም ይቅርታ አድርጉልኝ። እኔ መቼም አልረሳም ያለፍኩበትን። 4 ዓመት ሙሉ በዚህ ህመም ውስጥ ነበርኩኝ። ለዛ ነገር ደግሞ fix እንዲደረግልኝ እናንተ ነበራችሁ። ስለዚህ አልረሳም። እኔ group ኡንም አልረሳም፣ ናርዲ ሁላችሁንም አልረሳም።